ከአሌክስ አብርሃም ከዕለታት አንድ ቀን ከተሰኘው መጽሐፍ ላይ የተወሰደ አጭር ልቦለድ። ደራሲ አሌክስ አብርሃም፣ ተራኪ ሰዓዳ ይመር። እማማ ዧ። አቡቹ ይላሉ ከቤታችን ፊት ለፊት ያለ ባለግንብ አጥር ቤታቸው የብረት በር ገርበብ አድርገው። አቤት እማማ ዧ እላለሁ። ሁልጊዜም ሲጠሩኝ ስለምጮህ እናቴ ትበሳጫለች። የእርሳቸውን ጥሪ ሳትሰማ ድንገት እኔ ስጮህ ደንግጣ በቁሟ የለቀቀችው የሸክላ ሳህን ተንኮታኩቶ ያውቃል። ብዙ ጊዜ ሲጠሩህ ወጣ ብለህ አቤት፣ በሰው ጆሮ ግንድ ስር አታንባርቅ እያለች በቁጣ ብትመክረኝም እማማ ዧ ሲጠሩኝ ግን ምክሯን ረስቼ መጮሄን ልቆጣጠረው አልቻልኩም። መጮህ ብቻ አይደለም፣ የቤት ስራ እየሰራሁ ከሆነ እስክርቢቶና ደብተሬን፣ እየበላሁም ከነበር ያዘጋጀሁትን ጉርሻ ከእጄ ላይ እርግፍ አድርጌ ወደ ቤታቸው እሮጣለሁ። እናቴ ታዲያ ወታደርም እንዲህ በተጠንቀቅ አይቆም ትላለች። በርሬ ሄጄ አቤት እማማ ዧ እላለሁ። በሕፃንነቴ ያንዣቡ የሚል ስማቸው አልያዝልኝ ብሎ ዧ አልኳቸው። ካደግኩም በኋላ ዧ ብያቸው ቀረሁ። ናማ ቶሎ በል ወሞ ገዝተህልኝ ና። ቱ ይቺ ምራቅ ሳትደርቅ። የአባባ ጃንሆይንን ታሪክ ከነገሩኝ ነዋ። ና ዝም ብለህ ሂድ ወተፈና። የጃንሆይ ታሪክ ለማንም ተላላኪ የሚሰጥ ድርጎ አደረግከው እንዴ? ሻይና ዳቦ ካገኘህ ምን አነሰ? ለባሪያ ነፍስ አባት ዲያቆን ምን አነሰው አሉ። ሆሆ። ግዛ ያሉኝን ኦሞ የተባለ የዱቄት ሳሙና ለመግዛት ወደ ዘመናዊ ሱቅ ቁልቁል እበራለሁ። ዘመናዊ ማርዬ። ዘመናዊ ገበያ ለመሳብ አጉል ወሬና ሽንገላ ስለምታበዛ ብትሰለቸኝም ሱቋ ግን ትልቅና በብዙ መብራት የተንቆጠቆጠ ስለሆነ ደስ ይለኛል። በነጭ ፍሎረሰንት አምፖሎች የተንቆጠቆጡትና በተንሸራታች መስታወት የሚዘጉትን መደርደሪያዎች የተለያዩ ቀለማት ካላቸው የሱቅ ዕቃዎች ጋር ተዳምረው ተልኬ በሄድኩ ቁጥር ከሱቅ ውጣ ውጣ አይለኝም። በዚያ ላይ ዘመናዊ ራሷ ዘናጭ የ25 ዓመት ሴት ነበረች። እንደ ቀልድ 25 ዓመት ሞላኝ ስትል ሰምቻታለሁ። የምትቀባው ሽቶ ብቻ በመንገድ የሚያልፍ ሰው የሚጠራ ሲበዛ ንጹሕ ሴት። በተለይ ጣቶቿ ሸቀጣ ሸቀጥ መሀል እየዋለች እንዴት ጣቶቿ እንደዚያ ንጹሕና የሚያንጸባርቁ እንደሆኑ ይገርመኛል። ደግሞ ሱቁ ውስጥ ሁልጊዜ ደስ የሚሉ ሙዚቃዎች ይከፈታሉ። ራሷ ዘመናዊ ድምጿ ደስ ይላል። ሳቋና የምትናገረውን ነገር ግን አልወደውም። በተለይ ሳቋን። አንዳንዴ ታዲያ ድምጿ የሚሸክከው አማርኛ አስተማሪያችን የምታወራልንን አጓጊ ተረቶች በዚች ዘመናዊ በተባለች ባለሱቅ ድምፅ ቢተረክ እያልኩ አስባለሁ። ገና ወደ ሱቁ ስገባ አቡቹ ማሬ ምን ልስጥሽ አለችኝ። የአፍ መብለጥለጥ ይደክመኛል። በተለይ አንቺ እያሉ የሚያናግሩኝ ሰዎች ጤነኛ አይመስሉኝም። እንዲህ አይነት ሰዎች ጸበል ቢወስዱ ይሄ ነገራቸው 7 ጊዜ ጮሆ የሚወጣ አጋንንት ነው የሚመስለኝ። ሁልጊዜ ስትፈጥንብኝና በማያባራ ፈጣን ልፍለፋዋ ስታጣድፈኝ የተላኩት ነገር ይጠፋብኛል። ስንት ቀን ያልታዘዝኩትን ነገር አንጠልጥዬ ሄጄ መልስ ተብያለሁ። ገና ካሁኑ ልቡ የት ሄዷል ከሚል ወቀሳ ጋር። የተገዛ ዕቃ እንደመመለስ ደግሞ የሚያሳፍረኝ ነገር የለም። ዘመናዊ ግን ዕቃ ልመልስ መሄዴን እስከምረሳው በዚያ ምላሷ ትንቀለቀልብኛለች። አቡቹ ነፍስ ነገር ችግር የለውም ይመለሳል። ግን ፍቅር ያዘሽ እንዴ? መርሳት አብዝተሻል። ከእኔ እንዳይሆን ብቻ ባረገ ካካካካካካ። ኦሞ ስጭኝ አልኳት የጨበጥኩትን ብር ባንኮኒው መስታወት ላይ እያስቀመጥኩ። ይሰጠሃላ እንደሱማ በግንባርህ አታየኝም እያለች ፈጽሞ ያላዘዝኳትና ከዚያ በፊት አይቼው የማላውቀውን በቢጫ ላስቲክ የታሸገ የዱቄት ሳሙና አንስታ ይሄን ውሰድና እቤት ይሞክሩት፣ አዲስ ነው፣ ቆሻሻ ድራሽ አባቱን ነው የሚያጠፋው ብላ ብር ያስቀመጥኩበት መስታወት ላይ ወረወረችው። ተሽከርክሮ እፊቴ ላይ ሲደርስ ቆመ። ዕቃዎችን ከሩቅ ወርውሮ ደንበኞቿ ፊት ለፊት ባለው መስታወት ላይ ማሽከርከርን እንደሆነ አራዳነት ነው የምታየው። አንዳንዴ ዕቃ ልታወርድ ከተንጠላጠለችበት መሰላል ላይ እንደቆመች ገዢው የፈለገውን ዕቃ ወርውራ መስታወቱ መሃል ላይ ቁጭ ታደርገዋለች። በእርግጥ እኔም ቤታችን መሃል ላስቲክ ለብሳ በምትቆመው የምግብ ጠረጴዛ ላይ ዕቃ እየወረወርኩ ዘመናዊ እንደምታደርገው ተሽከርክሮ እንዲቆም ለማድረግ ብዙ ጊዜ ሞክሬያለሁ። ግን አሪፍ ለመሆን ብዬ አይደለም፣ በቃ እንዲሁ ለመሞከር። አንድም ጊዜ ግን የምወረውረው ዕቃ ተረጋግቶ ጠረጴዛዋ ላይ ቆሞልኝ አያውቅም። ተምዘግዝጎ መሬት ላይ ይወድቃል። ምናልባት የጠረጴዛችን እግሮች ጤነኛ ስላልሆኑና አንዴ ወደ ሰሜን አንዴ ወደ ደቡብ ትንሽ ዘመም ስለምትል ይሆናል። አይ ኦሞ ነው የተባልኩት፣ ኦሞ ስጪኝ አልኳት። የምፈልገው የዱቄት ሳሙና ወደ ተደረደረበት እየጠቆምኩ። ወይም ይሄኛውን ውሰድላቸው፣ ዋጋው እኩል ነው። ኦሞ እኮ ፋሽኑ አልፎበታል አቡቼ እያለች ሌላ ድርፉጭ ያለ ካርቶን ከመደርደሪያው ላይ አወረደች። የመወርወር ትርኢቷን ሳታሳይ በፊት በብስጭት መስታወቱ ላይ ያስቀመጥኩትን ብር አፈፍ አድርጌ ሱቁን ትቼላት በሩጫ ወጣሁ። ከኋላዬ ደጋግማ ስትጠራኝ እሰማታለሁ። በሷ እልህ ኦሞ ያለው እሷ ሱቅ ብቻ መሰላት እንዴ እያልኩ ወለኔ ወደሚባለው በበሩ እንኳን ሳልፍ ወደሚቀፈኝ ሱቅ ተጣደፍኩ። ነገረ ወለኔ። እውነቱን ለመናገር ይሄን ወለኔ የሚባል ሱቅ እንኳን ውስጡ ገብቼ እንዲህ በዛ በኩል እያለፍኩ ሳየው፣ እውነቱን ለመናገር ይህን ወለኔ የሚባል ሱቅ እንኳን ውስጡ ገብቼ በዛ በኩል እያለፍኩ ሳየው ራሱ የምቆሽሽ ነው የሚመስለኝ። እዚህ ሱቅ በረንዳ ላይ ናፍጣ ስለሚሸጥ ከሁሉም ነገር ቀድሞ የሚቀረና የናፍጣ ሽታ ነው ከበር ላይ የሚቀበለው። የዚያ ቤት ዕቃ ሁሉ ጋዝ ጋዝ ይሸታል። በውጭ የጭቃ ግድግዳ ላይ ምንትስ አለ የሚሉና በተለያዩ ቀለማት በወልጋዳ የእጅ ጽሑፎች የተጻፉ ብዙ ማስታወቂያዎች ተለጥፈዋል። ማስታወቂያዎቹ ያስቃሉ። የአይጥ መርዝ አለ፣ የአይጥ ወጥመድ አለ፣ አይጥ የማይበላው የእህል ጆንያ አለ። ደግሞ ይሄ ምንድን ነው? አይጥ አለ ብለው መለጠፍ ነው የቀራቸው። መኖርም አለበት። ይሄ ሁሉ አይጥ ነክ ነገር በምን ሞክረው ለገበያ ቀረቡት ታዲያ? የተነጠረ ቅቤ አለ፣ ትንባሆ አለ፣ የኑግ ዘይት አለ፣ አንጋዳ አለ። በትልቅ የቆሸሸ ሰማያዊ በርሜል እየቀነሱ የሚሸጡት የኑግ ዘይት እዚያና እዚህ ተነካክቶ ከመደርደሪያው እስከ ሱቁ ወለል ድረስ ወዛም እድፍ ተለድፎ አጠቋቁሮታል። ሁልጊዜም ደግሞ እዚያ ሱቅ የሚነጠር ቅቤ ይሸተኛል። ሱቁ የናፍጣ፣ የዕጣን፣ የቅቤና የሲጋራ ሽታ ተቀላቅሎበት የሚያቅለሸልሽ ስሜት ይፈጥራል። ደግሞ የት እንደተቀመጠች የማትታይ ሬዲዮ እዚህ ሱቅ በገባው ቁጥር ሽሽ የሚል ድምፅ ጋር የተቀላቀለ ዜና ስታሰማ ነው የምደርሰው። ብዙውን ጊዜ የዚህ ሱቅ ደንበኞች በወረቀት የሚጠቀለል ነገር የሚያጨሱ የገጠር ሰዎች ናቸው። ለዚያም ሳይሆን አይቀርም በተለይ ጠዋት ጠዋት ፊት ለፊት የበረንዳው ቋሚ እንጨት ላይ ታስሮ የሚቆም የዝንብ ሰርገኛ የሚጨፍርበት ገጣባ አህያ በሩ ላይ አይጠፋም። ቢሆንም እንደ ዘመናዊ በአጉል አራዳነትና አብረቅራቂ ውበት ታጅቦ ያልፈለግኩትን አስገድዶ ከሚያስገዛ ብልጣብልጥ ይልቅ ቃል ሳይተነፍስ የጠየቁትን የሚሰጠው የዚህ ሱቅ ባለቤት ይሻላል። ስሙ አይያዝልኝም። ምናልባት ከመጀመሪያውም አላውቀውም ይሆናል። ሱቁ በልምድ ዘይት ቤቱ ነው የሚባለው። ጮክ ብዬ ባለ ሱቅ ኦሞ አለ አልኩ። ከውጭ ስገባ ውስጡ ጨለማ ሆኖብኝ ስለነበር ሰውየው አጠገቤ ቆሞ እንደነበር እንኳን አላየሁትም። ያንን በሚያክል በመዓት ኮተት የተሞላ ሱቅ ውስጥ አንዲት ፍዝዝ ያለችና እንደ ሰካራም ዓይን የቀላች ዙሪያዋን የሸረሪት ድር የከበባት አምፖል ብቻ ናት ያለችው። ጉንጩ በጫት የተወጠረው ባለሱቅ ቀስ ዘይት እንዳትደፋ ብሎ ካስደነበረኝ በኋላ አለመድፋቴን ተጠራርቶ ተመልክቶ የምፈልገውን ኦሞ ከሆነ ጨለማ መደርደሪያ ውስጥ አውጥቶ ሰጠኝ። ወደ በረንዳው ወጥቼ ስመለከት የግራ እጄን መዳፍ ዘይት ነክቶት ነበር። የመልስ ሳንቲሞቹ ናቸው ዘይት ያስነኩኝ። ሳያቸው እርስ በርስ ተጣብቀዋል። እኪሴ ጨምሬያቸው እጄን የበረንዳው ቋሚ ግንድ ላይ ጠረኩኝ። ትንሽ እንደሄድኩ አፍንጫዬን ልጠርግ ስሞክር እጄ ናፍጣ ናፍጣ ይሸታል። የሚያሳብድ ሱቅ ነው። ትንሽ ወሰድ። ይህንን ሁሉ ውጣ ውረድ አሳልፌ ለእማማ ዧ የገዛሁትን ኦሞ ይኸው ስላቸው ምኑ ይሉኛል። ኦሞ ግዛ ብላቸው መላካቸውን ረስተውት። አንዳንዴ እንዲህ ልባቸውን ወሰድ የሚያደርገው ነገር አለ እያለ የሰፈሩ ሰው ያማቸዋል። በእርግጥ የመንደሩ ሰው እንደሚያወራው አይጋነን እንጂ አልፎ አልፎ ነገር ይረሳሉ። ይሄ ደግሞ ማንም ሰው ሊያጋጥመው የሚችል ነገር ነው። እኔ ራሴ ብዙ ነገር እረሳ የለ እንዴ? ስንት ጊዜ ነው እናቴ የተጣደ ነገር ጠብቅ ብላኝ የረሳሁት? እዚያው እንደ አሻሮ ከስሎ ቤቱ በጭስ ከታፈነ በኋላ አይደል እንዴ ትዝ የሚለኝ? ማንም ሰው ይረሳል። ምን ሰው ብቻ፣ የሰፈራችን ትልልቅ ሰዎች ራሳቸው በሬዲዮ የድርቅና የወረርሽኝ ምናምን ዜና በሰሙ ቁጥር ስንት ጊዜ ነው ምን ነው እግዚአብሔር ኢትዮጵያን ረሳት የሚሉት። እንግዲህ እግዜርም ቢረሳ ይሆናላ። ያውም ስንት ሚሊዮን ሕዝብ በየቀኑ ቤተ ክርስቲያን እየሄደ አትርሳኝ እያለው ጎረቤቱ እማማ ዧ ላይ ለምን እንደሚያጋንነው አይገባኝም።
እማማ ዧ ሽቅርቅር ባል ነበራቸው እየተባለ ይወራል። ሽቅርቅር ቃሉ ስለሚገርመኝ አልረሳውም። ታዲያ ያ ባላቸው ይህንን ሆንኩኝ ሳይል ድንገት ከቤት እንደወጣ ሳይመለስ ቀረ። መጀመሪያ አንዱ ዘራፊ ገድሎ ጥሎት ይሆናል ብለው ያላመለከቱበት ፖሊስ ጣቢያ አልነበረም አሉ። ጎረቤቶቻችን ሲያወሩ ነው እንግዲህ የሰማሁት። ብዙ ቀን ስለ እማማ ዧ ሲያወሩ ሰምቻቸዋለሁ። የእኛ ሰፈር ሰው ከስጋ ቅርጫ ቀጥሎ የሚወደው ነገር እማማ ዧን ማማት ይመስለኛል። እናቴ ራሷ ታወራለች። በእርግጥ እናቴ ያወራችው እማማ ዧን ለማማት አልነበረም። አልፎ አልፎ እቤታችን የምትመጣ የአክስቴን ልጅ ስትመክር እንደ ምሳሌ ነው ያነሳቻቸው። የአክስቴ ልጅ ሄለን ሳይሞቅ ፈላ ነው እናቴ የምትላት። አንድ ቅዳሜ ቀን እኛ ቤት አደርኩ ብላ ሌላ ቦታ ማደሯ ታወቀ። ከማን ጋር እንዳደረች ባላውቅም ከእናቴ አወራር ግን ከሆነ ወንድ ጋር አድራ መምጣቷን ጠርጥሬያለሁ። የዚያን ቀን እናቴ እማማ ዧን ምሳሌ አድርጋ ስትመክራት እንዲህ አለቻት። ይህች የእኛን ጎረቤት ያንዣብን ታውቂያቸው የለም? ይኸውልሽ እሳቸው እንዲህ ነካ አድርጓቸው የቀሩት በወንድ ካለች በኋላ እማማ ዧ ለባላቸው ያደረጉትን ውለታ፣ ከአመድ አንስተው ሰው እንዳደረጉት፣ በህልሙ እንኳን አይቶት የማያውቀውን ኑሮ እንዳሳዩት፣ ብዙ ነገር እንዳደረጉለት አውርታ በቁጭት እንዲህ አለች። ያን ሁሉ አድርገውለት አፈር አይንካህ ብለው አፈር ያስበላውና ሌላ ሴት በላያቸው ላይ ወዶ ባዶ ቤት አስታቅፏቸው ሄደ። የጠፋ ሰሞን እሳቸው ምን ሆነብኝ ብለው ፊታቸውን እየነጩ በየፖሊስ ጣቢያው በየሆስፒታሉ ሲዞሩ ከረሙ። ምን መዞር ብቻ፣ በየሜዳው ሞቶ የተገኘውን ዘመድ ያጣ የስንት ቀን ሬሳ እያገላበጡ ሲያዩ ከርመው በኋላ ባልሽ ተገኝተዋል ሲባሉ ከቤታቸው የጀመሩ እልልልልል እያሉ ፖሊስ ጣቢያ መሄድ። የምስራች ሰምተው በደስታ ፖሊስ ጣቢያ የደረሱት ሴትዮ ሌላ መርዶ ጠበቃቸዋ። ምን ሆነ ሞተ? አለች የአክስቴ ልጅ። በምን እድሉ ባለጌ ይሞታል እንዴ? ፖሊሶቹ አርፈሽ ተቀመጭ፣ እሱ አንዲት ሴት ወዶ ጠቅልሎ ገብቶልሻል አሏቸው እንጂ። እንግዲህ ያኔ እዛ ፖሊስ ጣቢያ ሲደነግጡ ያገኛቸው አሊያም የማንንም ሬሳ ሲያገላብጡ ሰይጣን ይስፈርባቸው እንጃ። ይኸው ስንት ዘመን አእምሯቸው ተቃውሶባቸው ቀሩ ቀሩ። ምስኪን ታዲያ ምን አደረጉ? አለች የአክስቴ ልጅ ማስቲካ እያላመጠች ስትናገር እንደ መሞላቀቅ ያደርጋታል። ምን ያደርጋሉ? እየፈነጠዙ የሄዱት ሴትዮ የመንደሩ ዓይን ለማየት ተሸማቀው ጥፍር አክለው ወደ ቤታቸው ተመለሱ። ቤታቸውን ዘግተው ከርመው በስንተኛው ቀን ሌሊት እንደ እብደት አድርጎ ቀሰቀሳቸው። የባላቸውን ልብስ ነሽ፣ ፎቶ ነሽ፣ ሁልጊዜ የሚቀመጥበትን ሶፋ ሳይቀር ከሌላው ሶፋ ነጥለው ግቢያቸው ውስጥ ከመሩና እሳት ለቀቁበት። ቤታቸውን ታውቂው የለም? እሳቱ ያንን የረዥም ግንብ አልፎ ሲንቀለቀል ደመራ መሰለ። ከዛ ወዲህ ወንድ የሚባል ነገር አታንሱብኝ አሉ። በቃ ማንም አጠገባቸው ስለሱ ትንፍሽ ብሎ አያውቅም። ይኸው ስንት ዘመናቸው እንደ ባህታዊ ቤታቸውን ዘግተው ልብስ ሲለኩና ሲያወልቁ በየቀኑ ኦሞ እየገዙ መኝታ ቤታቸውን ሲያጥቡ ይውላሉ። አንድ ቀን መኝታ ቤታቸውን በኦሞ ሳያጥቡ ውለው አያውቁም። እና ምን ልልሽ ነው፣ ወንድ አምነሽ የማይሆን ነገር ውስጥ እንዲች ብለሽ እንዳትገቢ። እንኳን ባዶ እጅሽን እየተወዘወሽ ቤታቸው ሂደሽ ቀርቶ ወንዶች ከየትም አንስተው ወርቅ ላይ ቢያስተኟቸው ልባቸው የማያርፍ ሰላቢዎች ናቸው አለች። የመጨረሻዋ ስድብ አባቴ ላይ ያነጣጠረች መሆኗን ከልምድ አውቃታለሁ። እናቴ ሰላቢ የሚል ቃል የምትጠቀመው እኔም በወለደች በ2 ዓመቷ የፈታትን አባቴን ስታነሳ ነው። ለፍቻቸው ዋናው መንስኤ የአባቴ ቤተሰቦች ልጁ ምኑም ምኑም አንተን አይመስልም ብለውት ነው አሉ። ታዲያ የአባቴን ፎቶ ባየው ቁጥር እንኳንም እሱን ያልመሰልኩ እላለሁ። ሰው ልጄ እንደኔ መልከ ጥፉ ካልሆነ ብሎ እንዴት ሚስቱን ይፈታል? ይህ የእማማ ዧ ታሪክ እኔን እምባዬ እስከሚመጣ አሳዘነኝ እንጂ ለአክስቴ ልጅ እንደሆነ ምንም አልጠቀማት። እንደ ቆንጆ የሬዲዮ ትረካ ማስቲካዋን እያላመጠች ይህንን ሁሉ የክህደት ታሪክ በኮመኮመች ልክ በ15ኛው ቀን ከአንድ ጉጉት ከመሰለ ልጅ ጋር እናቴ ናት ያለችው ተያይዛ ጠፋች። እንዲያውም አብሮ መኖር መጀመራቸውን ለእናቴ ደውላ ነገረቻት። አክስቴ በእሷ ምክንያት ታማ ስንት ወር ጠበል ለጠበል ዞራለች። በዓመቱ የአክስቴ ልጅ ሄለን ፊቷ አባብጦ የግራ ክንዷ ተሰባብሮ ወደ ጤና ጣቢያ የምትመጣ ይመስል እየተንከረፈፈች እቤታችን መጣች። በትንሽ በትልቁ መቅናት ነው መደብደብ፣ ነጋ ጠባ በጥፊ ጆሮ ግንዴን እየጠረቀመኝ ይኸው የቀኝ ጆሮዬን ያዝ ያደርገኝ ጀምሯል ብላ ተነፋረቀች። እናቴ ታዲያ እሱ እንኳን ድሮም ጆሮሽ ምክር አይሰማ፣ ዋናው ነገር እንኳን ነፍስሽ ተረፈ ብላ ተቀበለቻት። ምስኪን ያክስቴ ልጅ እንዳማማዧ አቃጥላ እልኋን የምትወጣበት ልብስ እንኳን ሳይሰጣት ተከትላው የሄደችው ወንድ ቀጥቅጦ ቀጥቅጦ መለመላዋን አባረራት። እናቴም ለወንዶች ባላት ጥላቻ ላይ የአንድ ሰላቢ ወንድ ታሪክ ተጨመረላት። ታዲያ አንዳንዴ ከአክስቴ ጋር እያወሩ እናቴ ያ ሰላቢ ስትል የትኛው ትላታለች አክስቴ። አክስቴም ትንሽ ወሰድ ያደርጋታል ከፈረሱ አፍ። አንዳንዴ ይህንን የእማማዧ ታሪክ እናቴ የአክስቴ ልጅ ለማስፈራራት የፈጠረችው ቢሆንስ እያልኩ መጠራጠር አልቀረም። በእርግጥ የኦሞ ታሪክ እውነት ነው። በየቀኑ ከሱቅ የምገዛው እኔ ራሴ ስለነበርኩ ለዚህ ምስክር ነኝ። የተጠራጠርኩት በባላቸው አጠፋፍ ላይ ነበር። ምክንያቱም ከብዙ ጊዜ በኋላ ራሳቸው እማማዧ ፈጽሞ እናቴ ካወራቸው የተለየ ታሪክ ሲያወሩ ስለሰማው ነበር። ዞሮ ዞሮ እናቴም ሆነች እማማዧ አሊያም ጎረቤቱ የሚስማሙበት ነገር ሴትየዋ ባላቸው ሄደ መጣ ምንም አልጎደለባቸውም። እራሳቸውም እኔ ያንዣቡ ምን ጎደለብኝ፣ ባቄላ አለቀ ምን ቀለለ አሉ እያሉ ከፍ ባለ ኩራት ይናገራሉ። ኩራትም መቼስ እሳቸው ይኩራት። አንድ እሁድ ቀን ታዲያ እማማዧ ታጥቦ የተከመረ ልብስ እያዘጋጁ እግረ መንገዳቸውን ብዙ ጊዜ ጀምረው ያቋረጡትን የአባባ ጃንሆይን ታሪክ ያወሩልኛል። እኔም ከስር ከስራቸው እየተከተልኩ አዳምጣለሁ። እያወሩ እየተከተልኳቸው ኦሞ ኦሞ ወደሚሸተው መኝታ ክፍላቸው ተከታትለን ገባን። በወሬው መሃል የታጠፈ ልብስ ሊያስገቡ በልብስ ከተሞላው ትልቅ የድሮ ቁም ሳጥናቸው ጋር ሲታገሉ ድንገት ከላይኛው መደርደሪያ ከልብሶቹ መሃል የሆነ ነገር ዱብ ብሎ ወደቀ። በብርማ የብረት ከፈፍ የተከበበ የእንቁላል ቅርጽ ያለው ባለ ጥቁርና ነጭ ጉርድ ፎቶግራፍ ነበር። የሆነ ጎፈሬ ሰውዬ ፎቶ። እማማዧ ቤት ስዕልም ይሁን ፎቶ የሚባል ነገር ለምልክት እንኳን ስላልነበር እንደ ተአምር ከሰማይ የወረደ ነበር የመሰለኝ። የተሸከሙትን ልብስ አልጋቸው ላይ ወርውረው ፎቶውን ሊያነሱ ሲደነባበሩ ቀድሜያቸው አፈፍ አድርጌ እንዳነሳሁት ከእጄ ነጥቀው ቁም ሳጥን ውስጥ ልብስ መሃል ፈልፍለው ቀበሩትና ያጣጠፉትን ልብስ ሁሉ ሳያስገቡ ቁም ሳጥኑን ቆለፉት። የማን ነው ፎቶ አልኳቸው። የቱ? ቁም ሳጥን ውስጥ ያስገቡት ፎቶ። እሱማ የሞተው አጎቴ ነው ብለው ኮስተር አሉ። ምን ሆኖ ነው የሞተው? አላርፍ ብሎ ምን የመሰለ የንጉስ ፈረሱን ቤት አስሮ አንዲት በቅሎ ሲጋልብ ይዛው ገደል ገባች። በቅሎ ታውቃለህ? ብለው ጠየቁኝና መልሴንም ሳይጠብቁ ተያይዘው አመድ ሆኑ። አጥንታቸውም አልተገኘ፣ አመድ ንፋስ አበነናቸው ብን ብለው በአራት ጣታቸው የታችኛውን ከንፈራቸውን ከታች ወደ ላይ መንጨር አደረጉት። አጥንታቸውና አመዳቸው ካልተገኘ አጎቱ በፈረሳቸው መሞታቸውን በምን አወቁ? ፈረስ አላልኩህም፣ እያጣራህ አድምጥ። በቅሎ እኮ በቅሎ። በረዥሙ ተንፍሰው ዝም አሉ። የሚሰሩት ግራ እንደገባቸው አይነት ጸጉራቸውን እንደ ማከክ እያደረጉ መኝታ ቤታቸውን ኮስተር ብለው ዙሪያውን ቃኙትና በረዥሙ ተንፍሰው ከዚያ በፊት ሲያወሩልኝ የነበረውን የአባባ ጃንሆይንም ወሬ ሳይጨርሱልኝ አቡቹ ራሴን አመም አድርጎኛል፣ ጋደም ልበል ሂድ ብለው ወደ አልጋቸው ሄዱ። እኔም የጓጓሁለት ታሪክ በመቋረጡ ቅር እያለኝ ወደ ቤቴ አዘገምኩ። 2 ቀን ሙሉ ጠርተው ኦሞ ግዛ ሳይሉኝ፣ ጎረቤትም ቡና ሲጠራቸው ሳይሄዱ ቤታቸውን ዘግተው ጠፉ፣ ተነሳባቸው ተባለ። በሶስተኛው ቀን ግን በሀበሻ ቀሚስ ሽክ ብለው ዘንጠው የወርቅ አምባርና ሀብላቸውን ከትልልቅ ጆሮ ጉትቻ ጋር እያንቦገቦጉ ብቅ አሉ። የሆነ ቦታ ሊሄዱ መስሎኝ ነበር፣ ግን እንደዚያ ዘንጠው የትም አልሄዱም። ዝም ብለው ይወጡና የግቢውን የብረት በር ገርበብ አድርጎ ዙሪያውን ቃኝተው መልሰው ይገባሉ። እቤታቸው ይገቡና ተመልሰው ይወጣሉ። በመጨረሻ ቀጥ ብለው እኛ ቤት መጡ። እናቴን ሰላምም ሳይሏት እስቲ ቆንጆ ቡና አፍሉ፣ አቦቹ ናማ ቡና ግዛ ብለው ከምታምር ቦርሳቸው ውስጥ ድፍን 5 ብር አውጥተው ሰጡኝ።
ወደ ዘመናዊ ሱቅ በረር። አቡቹ ነፍሴ ማታ የገባ የጅማ ቡና አለ ብላ በዜማ አቦርጀባ ብላ ቡናዋን ብቀምሰው እግሬ ወደ ጅማ ሱስ አመላለሰው ሃሃሃሃ ስትዘፍን ድምጿ ያምራል። የእኔ ይለይ እንጂ እማማ ያንዣቡን የመንደሩ ልጆች ሁሉ እንደ ነፍሳችን ነው የምንወዳቸው። ቤታቸው ሻይ አይጠፋም። ልካውን ስንመለስ ዳቦ በሻይ የማይቀር ሀቃችን ነበር። እስካሁንም ድረስ መስሪያ ቤቶች ውስጥ ተላላኪ የሚባሉ ሰዎች ደሞዛቸው ዳቦ በሻይ የሚመስለኝ ለዚያ ነው መሰል። ያኔ በሬዲዮ ተላላኪዎች አገር ለማፍረስ ምናምን ሲባል ምን አይነት አገር ናት በዳቦና በሻይ የምትፈርስ እያልኩ አስብ ነበር። እማማ ዧ ምንም እንኳን አፈታሪክ ከሚመስል ታሪካቸው ጋር በብቸኝነት ይኑሩ እንጂ ኩራታቸውና ለራሳቸው ያላቸው ክብር በድፍን መንደሩ የታወቀላቸው ሴት ናቸው። ሳውቃቸው ጀምሮ ቋሚ ሰራተኛ እንኳን ኖሯቸው አያውቅም። ከበድ ያለ ስራ ሲገጥማቸው የቀን ሰራተኛ ቀጥረው ያሰራሉ። ዘመድ ጓደኛ የሚባል ነገር እቤታቸው ሲመጣ ላይ እንደዛም ሆኖ ተነስቶባቸዋል ከሚባሉባቸውና ቤታቸውን ዘጋግተው ከሚቀመጡባቸው ቀናት ውጪ ትልቁ የግቢያቸው በር ከጠዋት ጀምሮ እስከ ምሽቱ 2 ሰዓት እንዲሁ ከመዘጋት ውጪ ተቆልፎ አያውቅም። ብዙ ጊዜ ታዲያ እናቴ በራቸውን እንዲቆልፉ ትመክራቸዋለች። አንዱ ይሄን ወርቅሁን ያየ ሌባ ዘሎ ይገባብሃል ያንዣ እያለች፣ አይ አንቺ ሌባው ገብቶ ከወጣ ወዲያ ብለው ንግግራቸውን ሳይጨርሱት አንጠልጥለው ይተውታል። ሌላ ጊዜ መኝታ ቤታቸውን እያጠቡ ድክም ብሏቸው እናቴ አገኘቻቸውና ያንዣብ እንደው አንዲት ልጅ እግር የዘመድ ልጅም ብትሆን ለምን አታስመጡም? ማነጋገሩስ ቢሆን ቀላል ነው እንዴ? አለቻቸው። ሄዲያ እኔ ያንዣቡ የማንንም መገረና ማንጥቼ እሷን ላንዘፋዝፍ እንዴ? ጥጋብ አይችሉም ልጄ፣ ገና የተረገዛቸው ንቃቄ ሳይገጥም አፋቸውን ይከፍታሉ። ምን ዘመድ አለ የጨዋው ልጅ ሁሉ አልቆ ብለው በማናናቅ እጃቸውን አወናጨፉት። ሲያጥቡና ሲያስተካክሉ የሚውሉት የአበሻ ቀሚሳቸው ቢቆጠር አያልቅም። በወርቅማ ክር የተጠለፈ ጥቁር ካባ ሳይቀር ቁም ሳጥናቸው ውስጥ አይቻለሁ። ሲለብሱት ግን አይቻቸው አላውቅም። የአንገታቸው የወርቅ ሐብል ከነጉባጉቡ ልብ ያስደነግጣል። የጆሯቸው ወርቅ አድርገውት ሲወጡ ጆሯቸው ላይ የበቀለ የኮረዳ ጡት ነው የሚያክለው። በተለይ ጉዳይ ኖሯቸው ወጣ ያሉ ቀን ቀይ ገላቸው ላይ የወርቅ ጌጣቸው ለጉድ ያንቦከቡካል። ብዙ ጊዜ የሚወጡት የቤት ኪራይ ለመቀበል ነው። አውቶቡስ መናኸሪያው አካባቢ የሚከራይ 4 የግንብ ሱቅ አላቸው ይባላል። መተዳደሪያቸው የሱቆች ክራይ ሳይሆን አይቀርም። ሀብታም ናቸው፣ ግን ያሳዝኑኛል። ኩራታቸውና ስነ ስርዓታቸው ቤተ መንግስት እንደምትኖር ልዕልት አይነት ነበር። ቢሆኑም ጎዳና ላይ እንደምትኖር አቅመቢስ እናት ውስጤ ይንሰፈሰፋል። የሚልስ የሚቀምሰው ያጣ ድሃ እንኳን እንደሳቸው አንጀቴን አይበላውም። እናቴን ጨምሮ ጎረቤቱ ሁሉ ለዚያች ለሚሰጡኝ ሻይና ዳቦ ስል ከስል ከስራቸው የምሮጥ ይመስላቸዋል። እንደማማዧ አይሁን እንጂ እኔም ኩሩ ነኝ። ማንም ቤት ብሞት ቁራሽ ቀምሼ አላውቅም። የያንዣቡን መሶብ ለምዶ ይሉኛል። ከኛ ቀይ ወጥ የማማዧ ሻይና ዳቦ በለጠበት ማለት መሸነፍ መስሏቸው ነው እንጂ እማማዧ ቤት ከሻይና ዳቦ በስተቀር ሌላ ነገር ቀምሼ አላውቅም። ሻይና ዳቦ የሌለበት ቤት አለ? ከፈለግኩ እቤቴ ለማህበርተኛ ጠላ በሚቀዳበት ማንቆርቆሪያ ሙሉ አፍልቼ ስጠጣ መዋል እችላለሁ። እውነቴን ነው። እናቴ በሌላው ሌላው ነገር ነጭናጫ ትሁን እንጂ ለሚበላና ለሚጠጣ ነገር እያፈስኩ ብበትነው ግድ የሚሰጣት ሴት አይደለችም። ሻይ በዳቦን ተገን ያደረገ ለራሴም የማይገባኝ ሐዘን ነፍሴን በረዥም ክር አስሮ ወደዚያ ግቢ ይስባታል። እማማዧም ይሄን ባህሪዬን ሳያውቁት አልቀሩም። የሆነ ጊዜ ታማው ማታ አብሬያቸው አምሽቼ ወደ ቤቴ ተመለስኩና በቀጣዩ ቀን ጠዋት እቤታቸው ሄድኩኝ። ተጨንቄ ነበር። ቁርስ በልተሃል አሉኝ። አዎ። ሻይ ላፍላልህ? አይ አልፈልግም፣ ልጠይቅህ ነው የመጣሁት። ትክ ብለው ሲያዩኝ ቆዩና ይህችን ዳቦ በሻይ ተገን አድርገህ እየመጣህ ባታጫውተኝ ምን አባቴ ይውጠኝ ነበር ብለው ወደ ግቢያቸው አበቦች አይናቸውን በትካዜ ላኩ። እማማዧ ለኔ ነፍስ ያላቸው ተረት ነበሩ። አንድ ቀን ከትምህርት ቤት ስመለስ አሊያም ተኝቼ ስነሳ ቤታቸውም እሳቸውም ብን ብለው ጠፍተው ቤታቸው በነበረበት ቦታ ላይ ከበቀለ ጫካ መሃል አንድ ባለነጭ ጢም ሽማግሌ ብቅ ብሎ ተረት ነበሩ ሲኖሩ ሲኖሩ ሞቱ የሚለኝ ይመስለኛል። ቆየት ብሏል እንጂ እንደዚህ አይነት ህልም አይቻለሁ። በሰበብ አስባቡ ከቤታቸው አልጠፋም። እቤት ሲደብረኝ አሊያም የእናቴ ጭቅጭቅ ሲያማርረኝ ደብተሬን ሰብስቤ በረንዳቸው ላይ ባለው ቀርከሃ ወንበር ላይ የቤት ስራዬን ስሰራ እውላለሁ። እማማዧ አልፎ አልፎ ካልሆነ አያወሩም። ብዙ ጊዜ የሚያሳልፉት ወይ ልብስና ጌጦቻቸውን ሲያዘጋጁ አሊያም ቁጭ ብለው የግቢያቸውን ዙሪያ በመመልከት ነበር። እናቴ ታዲያ አንተ ልጅ እዚህ ሴትዮ ስር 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 እያልክ የተነሳባቸው ቀን ሬሳህ ነው ከዛ ግቢ የሚወጣው ትለኛለች። ቀጠል አድርጋ ደግሞ እንዲህ አለች በልና ከደግ ጎረቤት ያጣላል። ምኑ ነው የሚነሳባቸው እላታለሁ። ቢገባኝም ቢያንስ እብድ ናቸው መባሉን በመካድ የሰፈሩን ሰው ላለመተባበር እናቴ ቆጣ ብላ ወሬ አትውደድ ትላለች። እናቴ ማውራት እንጂ ጥያቄ ስትጠየቅ አትወድም። በተለይ ጠያቂው እኔ ከሆንኩ። እስካሁን አልተነሳባቸውም ስላት ትበሳጫለች። ትክ ብላ ታየኝና ጅል ብላኝ ወደ ስራዋ ትዞራለች። ታዲያ እንዲህ ትበል እንጂ እማማዧ ጋር ሽርክ ናቸው። እሷም በክፉ በደጉ ከስራቸው አትጠፋም። ስራ በዝቶባት ሳታያቸው ከዋለች ጉድ ይህችን ሴትዮ ቀኑን ሙሉ ሳላያቸው እስቲ ሂድና አይተሃቸው ና ትለኛለች። ገና ከአፏ ከመውጣቱ ምንጥቅ ብዬ ስነሳ ለዚህ ሲሉህማ ወፍ አይቀድምህም ትላለች። የእናቴ ባህሪ ግራ ያጋባኛል። ትንሽ እናትነቷን የተሻሟት እየመሰላት ትቀናለች መሰል። ኩርሲ። እናቴና እማማዧ ለአንድ ሳምንት ተኳርፈው እናቴ ራሷ እግራቸው ስር ወድቃ ይቅርታ ከጠየቃቸውና ከታረቁ በኋላ በጥንቃቄ ነበር የምትይዛቸው። የጸባቸው መነሻ እስካሁንም እናቴን እየገረማት ልጅ እኮ ናቸው ብትልም እኔ ግን ወደ እማማዧ ያደላ ግን እኮ እውነት አላቸው የሚል የማልናገረው ጥብቅና ውስጥ ያለ። ከነገሩ ልክ መሆንና አለመሆን በላይ እማማዧ አለመሳሳታቸውን በመደገፍ ከእናቴ ልጅ እኮ ናቸው ንግግር ጀርባ ያለውን ባትናገረውም ለንክነታቸው እውቅና የሚሰጥ ፈገግታዋን ዋጋ ማሳጣት እፈልጋለሁ። ያን ፈገግታዋን አልወደውም። የሆነ ቀንማ ልብሳቸውን ጥለው ማበዳቸው አይቀርም የሚል ሟርት ይመስለኛል። ጸቡ እኛ ቤት የመድኃኔዓለም ዝክር የተደረገ ቀን ነበር የተፈጠረው። ከቅርብና ከሩቅ ያለ ዘመድና ማህበርተኛ መጥቶ ስለነበር ቤታችን ከአፍ እስከ ገደፉ በሰው ተሞልቶ ነበር። እማማዧ አዲስ የሀበሻ ቀሚሳቸውን ለብሰውና በወርቅ ተንቆጥቁጠው መጡ። ቤቱን የሞላው ሰው በሙሉ በአክብሮት ተነስቶ ቆመ። ሁሉም ወንበር ተይዞ ስለነበር እናቴ ያገኘቻትን ኩርሲ እበሩ አጠገብ እያመቻቸች ኑ እዚህ አንዣቡ አለቻቸው። እማማዧ አንዴ እናቴን አንዴ ኩርሲውን አየት አደረጉና የለ የለ ይንፈስብኝ ውጭ ሆናለሁ ብለው ወጡ። እናቴ ዳቦና ጠላ ይዛ ስትወጣ እማማዧ የሉም፣ ወደ ቤታቸው ሄደዋል። ግራ ገብቷት ብቅ ብላ ወደ ግቢያቸው ብታይ ጭር ብሏል። አቦቹ ያንዣቡ ወዴት ሄዱ? እኔ እንጃ። ወደ ቤታቸው ብል ማህበርተኛው እብድ ሊሏቸው አይደል? ጅል እዚሁ ተገትረህ እኔ እንጃ ትላለህ ብላ ከተነጫነጨች በኋላ ግራ እንደተጋባች ወደ ውስጥ ተመለሰች። የዚያን ቀን እናቴ እንግዳ ስለበዛባት እኔም ዕቃ ሳነሳና የመጣ የሄደው ናስቲ ሳመኝ ሲለኝ ስለዋለ መንገድ ላይ እያዩኝ የሚያልፉ ሁሉ እቤታችን ድግስ ሲደገስ ካልሳምንህ የሚሉት ነገር ያበሳጨኛል። እማማዧን የዚያን ቀን ሳናያቸው አድረን በነገታው እቤታቸው ሄድን። ያው እናቴ ስትሄድ ከኋላ ከኋላዋ ተከትያት እንጂ እንሂድ አላለችኝም። እማማዧ በረንዳቸው ላይ ተቀምጠው የጥርስ ብሩሽ ሳሙና እየነከሩ ጉልበታቸው ላይ ከዘረጉት የሀበሻ ቀሚስ ላይ ጠብ ያለ ነገር ሊያስለቅቁ ይፈገፍጋሉ። እናቴ እንደወትሮው ያንዣብ እንዴት አደሩ ብትላቸው ጠርዘዝ ብላ ይመስገነው አሉና ተቀመጪም ሳይሏት ልብሱን መፈግፈጋቸውን ቀጠሉ። እናቴ ግራ ገብቷት ቆመችና እንዴት አደርሁ ልበልሁ ብዬ ነው፣ ወደ ኋላ ብቅ እላለሁ ያደረ እንግዳ አለብኝ ብላ ስትወጣ አትድከሚ እንግዶችሽን ሸኝ ብለው ኮስተር አሉ። እናቴ የግንባሯን ቆዳ ወደ ላይ ሰብሰብ አድርጋ ወደ ቤት ተመለሰች። አውቃለሁ በውስጧ ዛሬ ተነስቶባቸዋል እንደምትል።
ከደቂቃዎች በኋላ አቀርቅረው ሲፈገፍጉ ከቆዩበት ድንገት ቀና ቢሉ እፊታቸው ቆሜያለሁ። እያሱ ድረስ ብለው ብሩሹን ጣሉት። እኔም በድንጋጤ ደነበርኩ። አቡቹ ምን ነው አለሁም አይባል እንዴ? በድንጋጤ ግጥም ብል ምን ትጠቀማለህ ልጄ? ብለው ደጋግመው አማተቡና ወዲያው ከትከት ብለው ሳቁ። ና ቁጭ በል እዚህ፣ ምን ይገትርሃል? አለሁ ይባላል ወይ ጉሮሮህን እህም እህም ማለት እንዲያ ነው ደንቡ። ክስት ሰይጣን ይመስል ሆሆ። አጠገባቸው ሄጄ ረዥሙ ባለመደገፊያ የቀርከሃ አግዳሚ ላይ እግሬን አንጠልጥዬ ተቀመጥኩ። ትንሽ ዝም ብለው ወደ በሩ ሲመለከቱ ቆዩና ልክ የሌላ ሰው እናት እንደሚያሙ ሁሉ እናቴን ያሙልኝ ጀመር። አየሃት ይህችን እናትህን? አወኩሽ ናኩሽ እኮ ነው። እኔ አንዣቡ ጠሪ አክባሪ ብዬ ጠበል ሄድኩኝ እንጂ በአንተ ስመ ለማርያም ብዬ ቁራሽ ፍለጋ የሄድኩ መሰላት እንዴ? በተከበርኩ በታፈርኩበት መንደር ኩርሲ አንከርፍፋ እንደ ውሻ በር ስር ተቀመጭ የምትለኝ? ሆሆ ወደው አይስቁ አሉ። ጥንት ገረዶቹም ኩርሲ ላይ አልተቀመጡ። እንኳን እኔ ልጅት ይበለኝ እኔው ነኝ ካለ እኩያዬ ገጥሜ ራሴን ያሰደብኩ። ዝም ብዬ ሰማኋቸው። ስራቸውንም ወሬያቸውንም ቆም አድርገው አየት አደረጉኝና ምን ይለጉምሃል ከእናትህ ጋር አብረህ መሰደብህ ነው ብለው ተቆጡ። ቁጣቸው ድንገተኛና ምርር ያለ ስለነበር በውስጤ ዛሬ የእናቴ ሟርት መድረሱ ነው እያልኩ ከዚህ ቤት ሬሳዬ ኧረ እኔ ከማለቴ ሳያስጨርሱኝ ኤዲያ የቅል ዘብ አንድ ነው። እኔ አንዣቡ እንኳን አንድ ቋቁቻም አገር ቢያኮርፍ ምን ተዳይ። ጃንሆይ ወደቁ፣ ዙፋኑ ተንኮታኮቱ ብሎ ባላባቱ ሁሉ የበላበትን ወጭት እየሰበረ ከዛ ከመንግስቱ ከሚባል ጥላ ቢስ ጋር አብሮ አንዴ ወዛደር አንዴ ላባደር እያለ ዘጭ ዘጭ ሲል እኔ ይቱ ልጅት በአደባባይ ደረቴን ነፍቼ ኃይለ ሥላሴ ሙት እያልኩኝ ስምል ነው የኖርኩት። ብረት ያንጠለጠለ ምንደኛ አብዮት ጠባቂ የጃንሆይን ስም በሰማ ቁጥር በስማም እንዳሉበት ሰይጣን ሲበረግግ ዓይኑን ሲያጉረጠረጥብኝ እንኳን ተርበትብቼ አላውቅም። ለምን? ጨዋ የጨዋ ልጅ በጨዋነት ያደግኩኝ ነኛ። ጨዋ አይበረግግም። የሰው ልጅ ሞቱ ታፈር መግባቱ አይደለም። እሱማ ደሃውም ባሪያውም ቀጣፊውም ሴታውሉም ይሞታል። የጨዋ ልጅ ሞቱ ክብሩን እንካችሁ ብሎ ሲሰጥ ይሄው
ይሁን ግድ የለም።
እንኳን የኔ የአገሪቱም ክብር በማንም ብጣሻም ተንኮታኩቶ ወድቋል። ንጉሳችንን የበላች ሀገር ያንዣቡን ልትምር ነበር ድሮስ። አይ ሀገር እቴ በየሄደችበት እንደ የኔ ቢጤ ኩርሲ ላይ አስቀምጠው ስንዴና ዘይት የሚወረውሩላት አዝነው መሰለ ሰጭ ቁራሽ እህል እየሰጠ ሙሉ ክብር ይወስዳል። በደጉ ንጉስ ዘመንማ በሄዱበት ዙፋን ተዞፍኖ ምንጣፉ ተነጥፎ መኳንንትና መሳፍንቱ ጎንበስ ቀና ጠብ እርግፍ ብሎ ነበር የሚቀበላቸው። ያ ሁሉ ሽርጉድ ለአንድ ተፈሪ እንዳይመስልህ። ተፈሪማ ምኑ እንዲሁ እንደኔ ስጋና ደም ነው። ለሀገር ነበር ክብሩ። ንጉስ ራስ ነው። ሁሉም በደረጃው በማዕረጉ ሲሆን ያምራል። ንፍሮ ነው ተቀላቅሎ የሚቀቀል የነፈረ ዘመን ብለው ለረጅም ጊዜ ዝም ብለው ቆዩና አቡቹ አሉኝ። ባሪያ ይመስል ባፍንጫህ አታልጎምጉም። አቤት በለው በወጉ። አቤት። እንደሱ ነው። ቁርስ በልተሃል? አይ። ቦርሳቸውን ያኖሩበት ጠፍቷቸው ዙሪያቸውን ሲፈልጉ ቆዩና ድንገት ትዝ ሲላቸው የቀሚሳቸውን አንገት ጎትተው ከጡታቸው መሃል ትንሿን የብር መያዣ ቦርሳ መዘው አወጡ። አዳዲስ ሁለት ብሮች ለይተው ሂድ ዳቦ ገዝተህ ና አሉኝ። ወደ ዘመናዊ ሱቅ በረርኩ። አቡቹ ቆንጆ አዲስ ባለሰሊጥ ዳቦ መጥቷል፣ እንካ በነፃ ልጋብዝህ ብላ በገዛሁት ዳቦ ላይ ልትመርቅልኝ በብረት መቆንጠጫ ትንባኮ የሚባል ዳቦ አነሳች። እኔ አልፈልግም ብዬ የገዛሁትን ብቻ አንስቼ ሮጥኩኝ። ከኋላ ሳቄ ይሰማኛል። የዚህ ልጅ ኩራቱ ሃሃሃሃ። እማማዧ ድሮ ድሮ ለግንቦት ልደታ በግ አሳርደውና ነጭ ልብስ ለብሰው ሰፈሩን ሁሉ ስለሚጋብዙት ግንቦት ልደታ ራሳቸው እማማ ያንዣቡ ይመስሉኝ ነበር። ለምን እንደሆነ እንጃ ከሆነ ዓመት በኋላ ግን መደገሱን እርግፍ አድርገው ተውት። ከቅርብ ጊዜ ወዲህ ደግሞ እንደ በፊቱ መልበስና መዘነጡንም ተውት። አልፎ አልፎ ወጣ ሲሉም ቀለል ያለ የፈረንጅ ቀሚስ እንጂ እንደ በፊቱ የአበሻ ቀሚስ አይለብሱም ነበር። ጎረቤቱ ይህንንም አፈ ታሪክ ከሚመስል ታሪካቸው ጋር አገናኝተው ወሬው ብዙ አይነት ነው። ታዲያ አንድ ቀን እቤታቸው ገብስ ሊወቅጥ ከመጣ ወዛደር ጋር እያወሩ ወዛደሩን ጠርቼ የመጣሁት እኔው ነኝ። ሻይና ዳቦዬን ይዤ በረንዳው ላይ ተቀምጫለሁ። ወዛደሩ ገብሱን እንጨት ሙቀጫ ውስጥ እያስገባ በሚገርም ኃይል ይወቅጠዋል። የሙቀጫው ንዝረት በረንዳው ድረስ ዘልቆ ሲሚንቶ ወለል ላይ ያስቀመጥኩት ብርጭቆ ውስጥ የነበረውን ሻይ በቀስታ ያንቀሳቅሰው ነበር። ክንዱ ላይ ከጠቀለለው ካኪ ሸሚዙ ስር ብቅ ያለው ፈርጣማ ክንዱ የሚሰነዝረው ምት የእማማ ዣን ዘመን ያስቆጠረ የቤት ምሰሶ ይነቀንቀዋል። እማማ ዣ በረንዳቸው ላይ ወገባቸውን ይዘው ቆመው እሰይ እንዲህ ነው እንጂ የሥራ ሰው እያሉ ያደንቁታል። በመሃል እናቴ ጠርታኝ እቤት ደርሼ ስመለስ እማማ ዣ ለወዛደሩ ሻይ በዳቦ አቅርበውለት ሞቅ ያለ ወሬ ይዘው አገኘኋቸው። የሙቀጫው ዘነዘና በከፊል የተፈተገ ገብስ የሞላውን ሙቀጫ ደገፍ ብሎ ቆሟል። እማማ ዣ በወሬ ተጠምደው መግባቴንም ያዩ አልመሰለኝም። አልያም ቢያዩኝም ወሬው በልጦባቸው ችላ ብለውኛል። በሁለት ነገሮች በጣም ተገረምኩኝ። የመጀመሪያው ያስገረመኝ ነገር የእማማ ዣ አቀማመጥ ነበር። በረንዳቸው ላይ ያለው ከፍ ያለ የቀርከሃ ወንበር ላይ እንኳን ደጋግሞ በጨርቅ ካላራገፉና ይቀዘቅዘኛል እያሉ ትራስ ቢጤ ጣል ካላደረጉ በቀር የማይቀመጡት ሴትዮ እግር ሲረመርመው በሚውለው የበረንዳው ደረጃ ላይ ያውም ምንም ነገር ሳያነጥፉ ወርደው ተቀምጠዋል። ወዛደሩ ከእሳቸው ዝቅ ብሎ ለአበባ መደብ መከለያ በተደረገው ቀያይ ጡብ ላይ ነበር አረፍ ያለው። ታፋና ታፋው በቁምጣው ሙልት ብሎ ደህና ስፖርተኛ ይመስላል። ሁለተኛው ግርምት ለወዛደሩ ስለ ባላቸው እያወሩት ነበር። እዚህኛው ላይ ከመገረምም አልፌ ትንሽ ተበሳጨሁ። ከመጀመሪያው መስማት ባለመቻሌ ወሬያቸው መሃል ላይ ደርሶ ነበር። እኔ ልጅት አንዴ ከሰነዘርኩ እንኳን ሰው ሰይጣንም አይመክተኝ። ያንን ባል ተብዬ ወተፋናም የድሮ ባላቸውን ነው። አቤት ቁመና አቤት መልክ እያለች ምድረ ኮማሪ ስታቀብጠው ጊዜ እኔ አንዣቡ ላይ ሊንቀባረር ከጀለዋ። አንድ ቀን ለባብሶ መቼም አለባበስ ከሱ ወዲያ ላሳር ነው። ደረቱን ይሄን ትከሻና ትከሻውን ያየህ እንደሆነ እንዲህ እንዳንተ ሳንቃ ነው ብለው ለወዛደሩ ዳቦ ከተከመረበት ሰሃን ላይ አንድ ዳቦ አንስተው ጨመሩለት። ወጋቸውን ቀጠሉ። አንድ ቀን እዚህ ነኝ እዛ ነኝ ሳይል በዋለበት አድሮ አረፋፍዶ ወደ ምሳ ሰዓት መጣ። ጭራሽ ይሄ ሲገርመኝ እልፍ ብሎ ገብቶ ተኝቶ ዋለና ወደ አመሻሹ ላይ ተነስቶ ከአሁን አሁን የት እንዳደረ ሊያወራኝ ነው ብዬ ስጠብቅ ሙሉ ልብሱን ግጥም አድርጎ ለባበሰና ሚኒስቴር መስሎ ደህና ዋይ እንኳን ሳይለኝ ውልቅ ብሎ ሊሄድ። ምን ሆነሃል? ወዴት እየሄድክ ነው ከመሸ አልኩት። እንዲህ ወደ ማጀት አንዲት ደዘደዝ ሰራተኛ ስታጨማልቀው ምኗማ አላምረኝ ብዬ ወዲያው ገብቼ ራሴ ሊጥ እያቦካሁ እጄ ሁሉ ሊጥ ሆኗል። ያመልጠኛል ብዬ ለቅለቅ እንኳን አላልኩትም። የትስ ብሄድ አንቺ ማን ቦሊስ አረገሽ? አርፈሽ ጓዳሽ ግቢና ሊጥሽን አብኪ ብሎኝ ጎምለል ጎምለል እያለ ውልቅ። እኔ አንዣቡ እንኳን እንዲህ ከፍ ዝቅ ሊያደርገኝ ቀርቶ አፍንጫው መሬት እስኪነካ 12 ጊዜ ሰግዶ ነው ያገኘኝ። አሁን እጁ አስገባኝና ቀን ከሌት የልቡን አድርሶ መናቁ ነዋ። በለጭ አለብኝ። እንዲያው አንዳች ነገር አይኔን ጋረደኝ። ሰማይ ልሁን መሬት አላውቀውም። ንቄቱ ማጣጣሉ አይደለም በአይኔ ያቀለለኝ ነገር አስተያየቱ አመመኝ። እዚህ ደጅ የተከመረ የቤት ጥራጊ እንኳን እንዲህ አይታይም። እንደ ገረድ ጓዳ ለጓዳ ስንፏቀቅ እውነትን ባሪያ መስየው እንደሁ እንጃ። ደሞ አለ ማን ቦሊስ አረገሽ? ይሄ አንኮላ ሴት ልጅ ለክብሯ ማንም ባይሾማት ቦሊስ መሆኗ መች ገባው? ሊጥ የማቦካና የምጠፈጥፈው ለሱ አልነበረም እንዴ? ሰው ካለ ነገሩ የት ትሄዳለህ ብሎ አይጠይቅም እኮ። የእኔ ብዬ ባከብረው ነበር። ማደሯን ገብግቦኛል። ጭራሽ ይሄ ሲጨመር ደሜ ፈላ። ደርደር ብዬ ወጥቼ እዚያ ታዛው ላይ አዲስ ተፈልጦ ከተከመረ ፍልጥ አንዱን ላጥ አድርጌ አንድ ጊዜ ጀርባውን ባቦን ነው የእናቴ ልጅ የሰው ገላ እንደ ነጋሪት ሲኖጋ የዛን ቀን አየሁ። አላተረፍሽውም።
አለና ወዛደሩ በግርምት ዳቦውን መብላቱን አቁሞ አፉን ከፈተ። ፍልጡ ሲያርፍበት እንደ ወንድ እንኳን ዘራፍ አላለም። ከዚህ ከኔ በር የበረረ እዚህ አሁን ዘመናዊ ሱቅ እተባለው ቆመ። ልመራው ነው ተከተልኩት። ሰው አየኝ አላየኝ ብሎ ዞር ዞር አለና የሸሚዙን ኮሌታ አስተካክሎ እብድ ብሎኝ እርፍ። አታምጣው ስለው አምጦ ቆለለው አሉ። ካልክማ ብዬ አበድኳ። አይሮጥ ሰዎች አሉ ሀፍረት ያዘው። አይቆም ፍልጡን ፈራ። እንዲሁ ሲደናገር ደርደር ብዬ የበላሁ የጠጣሁትን አንቆራጠጥኩት። ሲብስበት እንደ ሴት እሪ ብሎ ሲጮህ ያየሁ እንደሆነ ያ ጎምላላ ያ ወንዳ ወንድ ነው ያስብላል። የአንድ እግሩን ጫማ አረጋሽ የምትባል እዚህ ታች አለች። እሷ በር ላይ ጥሎ እግሬ አውጪኝ ሊያመልጠኝ መሰለ። እንደ ራስ ነብር ተወርውሬ ከረባቱን ጨመደድኩና መቼስ አዙሮ አያይም እንጂ አንገቱ ለከረባት የሰጠ ነበር። እንደ በግ እየጎተትኩ አንጀቴ የጤሰውን ያህል እስኪበቃኝ አበራየሁት። የሞት ሞቱን እየተውረገረገ ተነስቶ በረረ። ይኸው ስንት ዓመቱ። ከዚያን ቀን ጀምሮ ይኑር ይሙት እንጃ ጠፋ ጠፋ። አንዷ ከማሪ ጋር ጠቅልሎ ገብቶ የቢራ ብርጭቆ እያጠበ ይሆናል። ምን አሻኝ፣ ለምን እግር አያጥብም? ያንዣቡ ምን እንዳይ። ከዚያ ወዲያ አንድ ወንድ ንክች ሳያደርገኝ ይኸው ቅብረር ብያለሁ አሉ ፉከራ በሚመስል ድምፅ አንገታቸውን በኩራት እየሰበቁ። ኧረ አንቺስ እሳት ነሽ የእናቴ ልጅ አለ ወዛደሩ በስሜት ተውጦ። እንዴ ቅድም ገብስ የሚወቅጥበትን ዋጋ ሲነጋገሩ አንቱ እያለ አልነበረም ሲያናግራቸው የነበረው? ከምኔው አንቻለ ብዬ ገረመኝ። እየገረመኝ ይሄን ሰምቼ የማላውቅ አዲስ ታሪካቸውን እያብሰለሰልኩ ማታ ሁሉ እንቅልፍ አልወስድ ብሎኝ አመሸ። ዘጭ። በቀጣዩ ቀን እማማ ያዣቡ ሲጀምሩና ሲያቋርጡ የኖሩትን የጃንሆይ ታሪክ ድንገት አውሩልኝ ብዬ ሳልጠይቃቸው ከመሬት ተነስተው ያወሩልኝ ጀመር። አንድ ቀን አገር ሰላም ብዬ እዚህ ታች ባንኩ ቤት ደርሼ ስመለስ ብለው ሲጀምሩ ሌላ ወሬ መስሎኝ ነበር። አንድ ዘባተሎ ድሪቶን መንገድ ለመንገድ የሚጎትት እብድ ይሁን ለማኝ እንጃለት አንቺ ብሎ ጠራኝ። ሰው አንቺ ሲለኝ አልወድም። ምን ሆንክ አልኩት። ለእብድ ፊት መስጠት ጥሩ አይደለም። ጃንሆይ ከዙፋኑ ዘጭ አለ ብሎ ከራማዬን ገፈፈው። ሂድ ወዲያ ዘላን፣ ዘጭ የሚያደርግ ዘጭ አርግህ እህቴ ብዬ ተቆጣው። አባባ ጃንሆይን ሲናገሩብኝ አልወድም። እርምጃዬን ፈጠን ፈጠን ባደርግ ያ ዘባተሎ ሊተወኝ መሰለ። ከነ ተሸከመው ድሪቶ ከኋላዬ ጀፍ ጀፍ እያለ ሃሃሃሃ ጃንሆይ ዘጭ፣ ሽማግሌው ዘጭ፣ ጆሮውን ይዘው ዘጭ አደረጉት። ሃሃሃ ጭብጦ በምታክል መኪና እንደ ጤፍ ጭነው ወሰዱት። ሃሃሃ ድሮውንም እብድና ውሻ ዘሎ ሰው እንዳዋረደ ነው ብዬ ወደ ቤት የገባው። ለካስ ያ ወፈፌ እውነቱን ኖሯል። ራዲዮ ነሽ ቴሌቪዥን ነሽ ጃንሆይ ተዙፋናቸው ወረዱ እያለ ከበሮ ይደልቃል። ይኸውልህ እኒያ ተሰማይ ተምድር የገዘፉ ንጉስ በምድረ ኩታራ ከዙፋናቸው ወርደው አረፉ። ጊዜ ዝቅ ሲያደርግ መርዶህን እንኳን ደህና ሰው አያረዳልህም። እንዲህ ቤተ መንግስትህን ማንም ይረግጠዋል። ዙፋንህ ላይ ማንም ቂጡን ያልጠረገ ግሰንገስ ይወዘፍበታል። ነገር አለሙ ዘጭ አለ። አገር ምድሩ ዘጭ። ለእግራችን የተጠየፍነውን በቂጣችን ተደላድለን ዘጭ አልንበት። አንድ ተፈሪን ያወረዱ መስሏቸው እችን ልቃቂት አገር ራሷን ይዘው ሲጎትቱ ተዘክዝካ ውሎ አጣ። በዛ ቢመዙ በዚህ ቢመዙ እንደ ጸጉር ተንጨፍርሮ ሁሉም ውል ነኝ አለ። ቢጎተት ላይፍታታ የጃንሆይ ነገር እንዲህ ሆኖ ቀረ እልሃለሁ አቡቹ አሉና ተከዙ። ትክ ብዬ አየኋቸው። ጸጉራቸው ገብስማ ሆኗል። አይናቸው ዙሪያውን ኩል ተኩሎ ነበር። ከዚህ በፊት ተኩለው አይቻቸው አላውቅም። አቡቹ ሂድ ዳቦ ገዝተህ ና ብለው ድፍን አዲስ 10 ብር ሰጡኝ። ቦርሳቸው አልጠፋቸውም። በትክክል ሂደው ከተቀመጡበት ነበር ያነሱት። እየበረርኩ ሄጄ አፍታ ሳልቆይ ባዶ እጄን ተመለስኩ። ምን ነው ባዶህን መጣ አሉ አንዴ እኔን አንዴ መልሼ የዘረጋሁላቸውን ብር እየተመለከቱ።
የዘመናዊ ሱቅ ታሽጓል። ምነዋ? በሩ ላይ ግብሮትን በወቅቱ ስላልከፈሉ ታሽጓል የሚል ወረቀት ተለጥፎበታል አልኩ። በል ብሩን ይዘህ ሂድና ከወደድከው ቦታ ብስኩትም ቢሆን ገዝተህ ቤትህ ቁጭ በልና ብላ፣ መልሱንም እስክሪብቶ ግዛበት አለኝ። ባለማመን አየኋቸው። ከዛ በፊት በሕይወት ዘመኔ ድፍን 10 ብር ኖሮኝ አያውቅም። የድፍን 10 ብር ጌታ! እቤቴ እስክደርስ ሶስት አራት ጊዜ ባለማመን ብሯን እያየሁ ተፈተለኩ። የዚያኑ ቀን ማታ ወደ ምሽቱ 1 ሰዓት ይሆናል። ሁልጊዜ እንደማደርገው ቤታችን በር ላይ ተቀምጬ እግሬን እታጠባለሁ። ታጥቤ እንኳን ጨርሻለሁ። የታጠበ እግሬን ቆሻሻ እንዳይነካው አንፈራጥጬ ተቀምጬ እስኪደርቅ ቁጭ ብዬ ጥቁሩ ሰማይ ላይ የተዘረዘሩትን ከዋክብት አያለሁ። ድንገት አንድ ሰው በጨለማ ውስጥ ከወደታች መጥቶ ወደ እማማ ዧ ቤት ሲጣደፍ ተመለከትኩ። በዓይኖቼ ጨለማውን እየሰረሰርኩ ማንነቱን ለመለየት ስታገል ከአንድ ቤት መስኮት በመሽሎክ የጨለማውን ወሽመጥ መስላ መንገዱ ላይ የተጋደመች ብርሃን በእርምጃ ሲሻገር በአንዴ ለየሁት። ወዛደሩ ነበር፣ ገብስ ወቃጩ ወዛደር። በዚህ ምሽት ምን አመጣው? የእማማ ዧ የግቢ በር ከፍቶ ሲገባ ባለቤት ነበር የሚመስለው። እርምጃው ከሐሳቤ ይፈጥን ስለነበር ምን ማድረግ እንዳለብኝ ግራ ተጋብቼ ረዘም ላሉ ደቂቃዎች በገባበት በር ላይ ዓይኔን ተክዬ ቆየሁ። ድንገት ሰውየው ሌባ ቢሆንስ የሚል ሐሳብ ወደ አእምሮዬ መጣ። እንደውም ሰተት ብሎ የገባው ሌባ ቢሆን ነው። ሌባ መቼም አንኳኩቶ አይገባ። ትናንት ሲሰልላቸው ውሎ በጨለማ ሊዘርፋቸው ተመልሶ ቢሆንስ? ከሐሳቤ እኩል ሰውነቴም ከተቀመጠበት ተስፈንጥሮ ተነሳ። ግራ ቀኝ ሰው መኖሩን አለመኖሩን እየተመለከትኩ ወደ ግቢው በር ሮጥኩኝ። መሃል መንገድ ላይ ስደርስ ግቢው ከውስጥ ቀጭ ብሎ ሲቆለፍ ሰማሁ። ቆም አልኩኝ። ትንሽ ጆሮዬን ቀስሬ አዳመጥኩና ወደ ግቢው በር ሄጄ ልከፍተው ብሞክር በሩ በቁልፍ ተዘግቷል። ይሄ በር በዚህ ሰዓት በጭራሽ ተዘግቶ አያውቅም ነበር። ቁልፉ እማማ ዧ አንገት ላይ ይንጠለጠልና ቁልቁል ወደ ጡቶቻቸው መሃል ይጠፋል። ማን ሌባ አስገብቶ በሩን ከውስጥ ይቆልፋል? ምናልባት ዓይኔ ይሆናል እንጂ የገባም ሰው ላይኖር ይችላል። ጆሮዬን በሩ ላይ ለጥፌ ሳዳምጥ እማማ ዧ ለስለስ ባለ ድምፅ ጠፋብህ እንዴ ቤቱ ሲሉ ሰማኋቸው። በቀስታ ዞሬ ወደ ቤቴ ተመለስኩ። የታጠበ እርጥብ እግሬ አፈር ቅሞ መቆሸሹ ትዝ ያለኝ እቤት ስገባ ነበር። በባዶ እግሬ ነበር የሮጥኩት። አንዱን የሰፈር ባቲ ጠርቼ እኪሴ በተቀመጠችው ድፍን 10 ብር ኦሞ ገዝተህ ና ማለት አማረኝ ለእግሬ። ይህንን ትረካ ከወደዳችሁት ለብዙ ሰዎች እንዲደርስ ቻናሉን subscribe ያድርጉ።